ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ የድንችና የቲማቲም salad አለ፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። የዛሬ ምግባችን እንግዲህ የድንችና የሽምብራ salad ነው። በጣም ቆንጆ፣ ቀላል፣ ፈጣን ነው። በተለይ ደግሞ diet የምታደርጉ ሰዎች ከጂም በኋላ ሆዳችሁም ምግብ ብዙ እንዳትመገቡ ሊያደርጋችሁ የሚችል ቀለል ያለ ምግብ አሳያችኋለሁ። በተለይ ደግሞ diet በምታደርጉበት ሰዓት ትንሽ ሰውነታችሁን በተለይ ምግብ ስለምቀኑ ስለሚጎዳችሁ የምግብ ትንሽ እናንተ ደገፍ ሊያደርግ ስለሚችል፣ በተለይ ደግሞ በ24 ሰዓት ለምትመገቡ ሰዎች፣ ረጅም ሰዓት ለምትቆዩ ሰዎች ይህ ምግብ ትንሽ ደገፍ ያደርጋችኋል። እንዳይሆናችሁ ምግብ አሰራር ነው። መጀመሪያ ግብአቱ ያስተዋውቃችሁና ከዛ ደግሞ ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን እንግዲህ እንደዚህ የተለያየ ቀለም ያላቸው የፈረንጅ ቃሪያ እንጠቀማለን። ከሌላችሁም በአበሻ ቃሪያ መስራት ትችላላችሁ። ግን የበለጠ እንደ ወቅቱ በሚሆንበት ሰዓት በተለይ አሁን ክረምት ላይ በደንብ ስለሚገኝ ብትጠቀሙ በጣም ቆንጆ ነው። ይህም አንደኛ ግብአታችን ነው። ሌላ ግብአታችን ደግሞ ተቀቅሎ የተዘጋጀ እንደዚህ በዚህ አይነት size የተከተፈ ድንች ያስፈልጋችሁ ቀቅላችሁ መቀዝቀዝ አለበት። Salad ስለሆነ ቀቅዬ አቀዝቅዤ ነው ያመጣሁት። እንደዚህ ማድረግ አለባቸው። ሌላ ደግሞ እንደዚህ cherry ቲማቲም ወይ cherry ቲማቲም ይባላል። እነዚህ ትንሽ ቲማቲሞች ለዚህ ስራ ያስፈልጓቸዋል። ካጣችሁም አጠገባችሁ ባሉ ቲማቲም መስራት ይችላል። ይሄ ግን የበለጠ ለ salad በጣም ቆንጆ ስለሆነ የምትጠቀሙ በጣም ቆንጆ ነው። ሌላ ግብአታችን እንደምትመለከቱት የተቀቀለ ሽምብራ አለ። ሽምብራውን እንግዲህ አንድ ቀን ማታ ዘፍዝፋችሁ ካሳደራችሁ በኋላ ጠዋት ላይ ቀቅላችሁ አቀዝቅዛችሁ መጠቀም ትችላላችሁ። በጣም ፈጣን ከፈለጋችሁ ደግሞ በቆርቆሮ ታሸገውን ገዝታችሁ መጠቀም ይቻላል። ሌላ ግብአታችን ትንሽ አንድ የሾርባ ማንኪያ ያክል የተቆላ ለውዝ አለኝ። ይህም ለዚህ ስራ ያስፈልገኛል። ሌላው ለ dressing የምጠቀምበት basil ቅጠል አለ። እሱንም ለ dressing እንጠቀማለን። ሌላ dressing የሚያስፈልገኝ ግብአት ደግሞ እዚህ ጋር ነጭ ሽንኩርት አለ። እችንም ለ dressing እንጠቀማታለሁ በኋላ። ሌላ እዚህ ጋር እንደምትመለከቱት አንድ የሾርባ ማንኪያ ያክል የተጨመቀ ሎሚ፣ የሎሚ ጭማቂ እዚህ ጋር አለኝ። እሱን እጠቀማለሁ። አንድ ፋሮ ሽንኩርት፣ የሰላጣ ሽንኩርት፣ ይህ በጣም ቆንጆ ነው። ብዙ ለሰላጣ የምጠቀመው በጣም ቆንጆ ነው። ነጩ ነጭ ሽንኩርት ነው። ይህንም ያስፈልገናል። ይህን በመጠቀም እንግዲህ ማዘጋጅላችሁ ቆንጆ የ salad አሰራር አለ፣ ትመለከታላችሁ። በኋላ dressing በምሰራ በወይራ ዘይት ሰራዋለሁ። ወይራ ዘይትም ከሌላችሁ ግን እናንተ ባላችሁ መጠቀም ይቻላል። ግን የወይራ ዘይት በጣም በጣም ቆንጆ ነው። አንዳንድ ጊዜ ደፍራችሁ ግዙ፣ የቅንጦት አይደለም። ሌላ ለማይረባ ነገር ብር እናወጣለን። ግን ለ salad፣ ለልጆቻችን፣ ለጤናችን የሚሆኑ ነገር ላይ ግን በጣም እጃችን እንይዛለን። ስለዚህ በቻለ አቅም 1 ሊትር ገዝታችሁ ብታስቀምጡ እሱን አልፎ አልፎ ለ salad ና ለፓስታ ብቻ ብትጠቀሙ በጣም ብዙ ያገለግላችኋል። ስለዚህ የወይራ ዘይት ቤታችሁ ነው፣ በጣም ቆንጆ ነው። በተለይ በአሁኑ ሰዓት እንግዲህ ከጤና አኳያ ራሳችሁን ብትጠብቁ በጣም ቆንጆ ነው። ከተያዝን በኋላ ብዙ ብር ስለምናወጣ ሁሌ ጤናችን አስቀድመን ብንከላከል በጣም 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 ቆንጆ ነው። ስለዚህ አሁን እንግዲህ ከአትክልቶቹ ከመከታተፍ ጀምራለሁ። መጀመሪያ የምጀምረው ከቃሪያው ነው። በጣም ብዙ አልፈልግም፣ አነስ አድርጌ ነው የምጠቀመው። ከዚህ ላይ የዚህን ያክል በቂ ነው። ከሁለቱን የዚህን ያክል በቂ ነው። እንዲህ ካደረኩ በኋላ የመጀመሪያ የሚመራን ድንቹ ነው። ድንቹ እንግዲህ በዚህ ስለሰራ ከዚህ በኋላ ስለማልከትፈው የድንቹን ቅርጽ ጠብቄ ሁሉም ግብአቶች ከትፋቸዋለሁ ማለት ነው። አንድ አይነት አካተፍ ቢሆን በጣም ቆንጆ ነው። እናንተ ረጅም ከፈለጋችሁ መጀመሪያ ድንቹ ቀቅሉ፣ በረጅሙ ከትፋችሁ መቀቀል ትችላላችሁ። እንዲህ አድርገን በትንሹ እንደዚህ አትክልቶቹን ከትፋቸዋለን። ቃሪያው እንደዚህ እንከትፈዋለን። ለአበላልም አፋችን እንዲቀለን ትንሽ አነሳ ስናደርገው በጣም ቆንጆ ነው። እንደዚህ እንከትፋለን። ጣዕም ነው እንጂ ማቃጠል ስለሌለው በጣም ቆንጆ ያግላቸው salad ኡን። Color ም ስላለው ምግቡን በጣም ያሳምርላቸዋል። ከቀላቀል በኋላ ስለሚቀላቀል ቢቀላቀልም ችግር የለውም። በዚህ መልክ ካዘጋጀን በኋላ መቀላቀያ ዕቃ ላይ እንደዚህ እናደርገዋለን። ቀጣይ ስራችን የሚሆነው cherry ቲማቲሙን መክተፍ ነው የሚሆነው። እንዲህ አድርጋችሁ ችኛዋን ሁለት ሁለት ቦታ እንደዚህ እንከትፈዋለን። እንደዚህ አድርገን። በነገራችን ላይ እዚህ salad ላይ ቱናም መጨመር ትችላላችሁ። በስሎ በደንብ በስሎ የተዘጋጀ ጣዕም ያለው የዶሮ ስጋ መጨመር ትችላላችሁ። የምግብ ይዘት የበለጠ ለመጨመር መጠቀም ትችላላችሁ ማለት ነው።
እንዲህ ካደረግን በኋላ በተመሳሳይ መልኩ ይህንን አድርገን ቀጣይ ስራችን የሚሆነው እቃችን እናቀርባለን። ድንች እንጨምራለን፣ እናደርጋለን፣ ሽምብራ እናደርጋለን፣ ለውዝ እንጨምራለን። እንዲህ ካረግን በኋላ ወደ ጎን ካረግን በኋላ አሁንም dressing እናዘጋጃለን። Dressing ለማዘጋጀት እንግዲህ እዚህ ጋር የ basil ቅጠል አለኝ። ቅጠሉን እንዲህ አድርገን በድንብላል ቅጠል ትችላላችሁ፣ በ basil ም ትችላላችሁ፣ በ parsley አጠገባችሁ ባለው basil ማግኘት ካልቻላችሁ በ parsley ም በድንብላል ቅጠል መስራት ትችላላችሁ። እንዲህ አድርጋችሁ ከነጭ ሽንኩርት ጋር ገና ደግሞ እንደገና አብረን እንትን እናደርገዋለን፣ እናደቀዋለን። ታደርጉና ችኛዋን በዚህ መቅጠጫ ካረጋችሁ በኋላ ይህ እንደዚህ ቀላቅለዋል። ከዛ በኋላ ጦስኝ እዚች ላይ ታደርጋላችሁ። ከዛ እንደዚህ አድርገን ጦስኝ፣ basil ና ሽንኩርት እንደዚህ አብሮ ይደቃል። እንዲያደርግ በደንብ እንዲዋሃድላችሁ መዋሃድ አለበት። ትንሽ ጨው እናደርግበት እንደዚህ። በዚህኛው በጠፍጣፋው የ tenderizer ደግሞ በእሱ እንደዚህ አድርገን እንደፈጨዋል። በጣም ደስ የሚል dressing ይወጣላችሁ። እንደዚህ አድርገን በደንብ የተዋህደው እዚህ ጋር አሁን እንዲህ ከተዋህደ በኋላ ላይ እንጨምረዋለን። በጣም ደስ የሚል ቃና ይሰጥላችኋል ሲሰሩት። እንዲህ ካደረጋችሁ በኋላ እንትን እናደርጋለን። የሎሚ ጭማቂ እናደርጋለን። የወይራ ዘይት እናደርግበታለን። የወይራ ዘይት እንደዚህ፣ ከዛ ማር፣ የለውዝ ቅቤ፣ ልብሴን አበላሸው። ቆይ ሽር ላርግበት፣ ሽርጥ ላርግበት። ተመልሻለሁ። ዳይሬክተራችን ውጣ ብሎኛል። ተባርሬያለሁ ከ kitchen። እንግዲህ ማድረግ አልችልም። ትንሽ ከላይ ዘይት ነበረው፣ የለውዝ ቅቤው እሱ ነው ዘሎ ወጣብኝ። አንድ የሻይ ማንኪያ፣ ግማሽ ሻይ ማንኪያ ያክል የለውዝ ቅቤ እናደርጋለን። በዚህ መልክ እንግዲህ ቆንጆ dressing አዘጋጅቻለሁ። ትንሽ ጨው አደርግበታለሁ። አሁን ቅድም ስላደረኩኝ እንዳይበዛ ቁንዶ በርበሬ እናደርጋለን። እንደዚህ አድርገን በጣም ደስ የሚል ቆንጆ dressing አዘጋጅተናል። ላላ እንዲላችሁ ውሃ ጠባቁበት እንዲዋሃድላችሁ ያክል። አዎ ቆንጆ ነው። አሁን እናመጣለን፣ እናፈስበታለን ማለት ነው። አሁን እንደዚህ ይቀላቀላል። Wow በጣም የሚያምር እንግዲህ ስመለስ እንግዲህ በማቅረቢያ ሳህን ላይ አገለብጥና አብረን ቀምሰዋለን። ማትሄዱ ጠብቁኝ። እሺ ተመልሰናል። አሁን እዚች ላይ አንድ ማሳያችሁ ነገር ከላይ ጌጥ ማድረጋት አለችኝ።
እዚህ ላይ ፋሯን ትንሽ ነው ከላይ ጌጥ የምናደርጋት ነች። እንዲህ ካደረጋቸው በቀጭኑ እንደዚህ ከከተፍን በኋላ ሳላዱ እናመጣለን። እንደዚህ ከነዚህ dressing ወደዚህ እናፈሰዋለን፣ እናወጣዋለን እዚህ ላይ። ካረጋችሁ በኋላ wow እንዴት ያምራል! እዚህ ላይ እንደዚህ እናረጋታለን። ትንሽ የወይራ ዘይት ከላዩ ላይ እንደዚች እናረግባትና እናቀርበዋለን ማለት ነው። በጣም ቆንጆ ቀላል የሆነ የሳላድ አሰራር ነው። እሺ አሁን ደግሞ ቀምሼ ጣዕሙን እነግራችኋለሁ። ከድንቹ፣ ከቃሪያው፣ ከቲማቲሙ፣ ከሽንኩርቱ፣ ሽምብራው እንደዚህ ቀላቅላችሁ አንድ ላይ እንዲቅመሱት። ቃላት የለም። የሚገርም ቆንጆ ሳላድ እባካችሁ ሞክሩት። በጣም ልዩ ነው። ቀለል ያለ የምግብ የረሃብ ስሜት የሚያጠፋላችሁ ነው። በተለይ diet ላይ ከሆነ፣ ስፖርት ላይ ከሆነ የረሃብ ስሜት ስለሚያጠፋልን በጣም ቆንጆ ምግብ አሰራር ነው። እባካችሁ ሞክሩት። ጉርሻ ከሼፍ ዮናስ ጋር ዛሬ ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ነው የምወዳችሁ። ቻው።